አንዳንድ አስቸጋሪ ሁኔታ ሲያጋጥማችሁ የራሳችሁን አቅም ትጠራጠሩ ይሆናል። በዚህም ስጋትና ጫና ውስጥ ትገባላችሁ። ይህ ደግሞ አዳዲስ ነገሮችን ለመሞከር የሚኖራችሁ ተነሳሽነት ላይ የሚያሳድረው ተጽዕኖ ከፍተኛ ነው። ስለዚህ ከዚህ ችግር ለመላቀቅ ትችሉ ዘንድ በራስ መተማመናችሁን ማዳበርና ጤናማ የህይወት ምርጫዎቻችሁን መከተል ይኖርባችኋል። ይህንን ማድረግ ትችሉ ዘንድ ተከታዮቹን ተግባራት ተለማመዷቸው። አንደኛ፣ አሉታዊ ንግግርን ቀንሱ። ራስን መናቅ ስለ ራስ አሉታዊ ሐሳቦችን ከማሰብና አሉታዊ ንግግሮችን ከመናገር ይጀምራል። እንዲህ አይነት ልማድ ካላችሁ መለስ ብላችሁ ራሳችሁን በመጠየቅ አስተሳሰቦቹ ወይም ንግግሮቹ የሚፈጥሯቸውን ጉዳቶች ከመነሻው ለማስቀረት መሞከር ተገቢ ነው። ከዚህ ጎን ለጎን ፈተና ይሆኑብኛል ብላችሁ የምታስቧቸውን ነገሮች በዝርዝር በማስፈር እያንዳንዱን ፈተናዎች ማለፍ የምትችሉበትን መንገድ ማዘጋጀትም ያስፈልጋል። አስፈላጊ በሆኑ ሁኔታዎች ውስጥ ራስን መውቀስ ጥሩ ቢሆንም ወደ ማማረር፣ ቅስም ወደ መስበር ከሄደ ግን ራስን ወደ መናቅ ይመራል። ሁለተኛው፣ በራስ መተማመናችሁን አሳድጉ። ራሳችሁን ከማንም ጋር አታነጻጽሩ። በሕይወት ውስጥ ሁሉም ሰው የየራሱ ጥንካሬና ደካማነት አለው። ስለዚህ የራሳችሁን ቀለም ይዛችሁ ኑሩ። በተለይ ለዚህ የራስ መተማመን እጦት ከሚዳርጓችሁ ነገሮች አንዱ ከመጠን በላይ የሆነ ማህበራዊ ሚዲያ አጠቃቀም ነው። ሰዎች ማህበራዊ ሚዲያ ላይ ጥሩና የሚያስቀና ገጽታቸውን ብቻ የመለጠፍ ልማድ አላቸው። ስለዚህ ማህበራዊ ሚዲያ አጠቃቀማችሁ ላይ ገደብ አብጁና ራሳችሁን የምታዳምጡበት ሰዓት አመቻቹ። ሶስተኛ፣ ስህተት አያስደንግጣችሁ። የማይሳሳተው የማይሰራ ብቻ ነው ይባላል። እውነት ነው። በተለያዩ የሥራ አጋጣሚዎች መሳሳት ያለና የሚያጋጥም ክስተት ነው። ስለዚህ በመሳሳታችሁ ሳታዝኑ ከእያንዳንዱ ስህተታችሁ በመማር የተሻለ ስብዕናን ለመፍጠር ሞክሩ። አራተኛ፣ የጤናማነት ተግባራትን አከናውኑ። መደበኛ የስፖርት ሰዓት ቢኖራችሁ ለአካላዊ ቅልጥፍና፣ ለለውጥ ብሎም ለአእምሮ ጤና የሚኖረው ጠቀሜታ እጅግ ከፍተኛ ነው። እያንዳንዱን ቀን በአዎንታዊ ስሜት ተቀበሉት። ከአመጋገባችሁ ጀምሮ ለራሳችሁ ደህንነት ጥንቃቄ ማድረግን አትዘንጉ። አምስተኛ፣ የእንቅልፍ ሰዓታችሁን አክብሩ። የተረጋጋ የእንቅልፍ ሰዓት ለአካላዊም ሆነ ለአእምሯዊ ጤንነት ይረዳል። በተቃራኒው በቂና ሰላማዊ እንቅልፍ አለማግኘት በግላችሁም ሆነ በማህበራዊ ኑሯችሁ እንዳትረጋጉና ከትርፍ ይልቅ ለኪሳራ እንድትዳረጉ ምክንያት የሚሆን ነው። በአጠቃላይ ራስን መናቅ የሚመጣው የራስን ዋጋ ጠንቅቆ ለማወቅ ካለመቻል ነው። ከማንም በላይ በከበረ መንገድ እጅግ የከበረውን የሰው ልጅ ሆናችሁ ተፈጥራችኋል። ከዚያም በላይ ጤናማና የየትኛውንም ነገር የመስራት አቅም ያለው አእምሮ አላችሁ። የምትኖሩባት ዓለም ሙሉ ባትሆንም እንኳን በተሰጥኦአችሁና በእያንዳንዱ የህይወት አጋጣሚዎቻችሁ ተጠቅማችሁ የተናቃችሁ መስላችሁ እንድትታዩ የሚያደርጉ አሉታዊ ስሜቶችን ማስወገድ ይገባችኋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስለሆናችሁ እናመሰግናለን። ለቻናላችን አዲስ ከሆኑ የ subscribe button ኑን መጫን አይርሱ። በየጊዜው የምንለቃቸው አዳዲስ መጽሐፍት፣ አዳዲስ ቪዲዮዎች በቅድሚያ እንዲደርሶ የደውል ምልክቱን መጫን አይርሱ። በተጨማሪም like፣ comment፣ share ማድረግ አይርሱ። እናመሰግናለን።